ስርጭት በተለያዩ ቋንቋዎች ጸያፍ መልእክት በማስተላለፍና የአየር
ይቅርታ ይደረግለት፣ ጆን ዳንኤል እንዲፈታ እንፈልጋለን። ፍትህ ለፌቨን ብለን ሳንጨርስ ፍትህ ለፌኔቴ እያልን
ጎንደር ሀዘን ላይ ነች። ይህን ቪዲዮ repost፣ copy link፣ share እያደረጋችሁ አድርሱላቸው። በጎንደር ጠለምት ወረዳ በተከሰተው የመሬት መንሸራተት
ኤርፖርት ሄደን በአንቶኖቫችን ልንመለስ ጓዛችን ሸክፈን ገባን አንቶኖቭ ውስጥ።
እሺ፣ ይቅርታ፣ እንደ emergency ነገር ነው የሆነው ወይስ?
እንደ emergency ያደረጉብን። እጢያችንን ነው ዱብ ያደረገው።
ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናላችን ቤተሰቦች፣ ውስጥም ከሀገር ውጭ ያላችሁ ሰላማችሁ ብዝት ይበልልኝ። ዛሬ social media ላይ መነጋገሪያና ሲዘዋወሩ የነበሩ ቪዲዮችን ወደ እናንተ ይዤላችሁ መጥቻለሁ። እነሱን አብረን እያየን ሀሳብ አስተያየታችንን እንሰጣለን። በዛሬ ቪዲዮ ሰሞኑን መነጋገሪያ የነበረው የጆን ዳንኤል እና አብረው የታሰሩት ስድስት ልጆች ጉዳይ የፍርድ ውሎን አብረን የምናይ ይሆናል። እንዲሁም ጎንደር ላይ የተከሰተው የመሬት መንሸራተት ምን ያህል አስከፊና ብዙ አደጋዎችን ያስከተለ መሆኑን በቪዲዮ የሚያሳይ መረጃ አለ። እሱንም አብረን የምንከታተል ይሆናል። ከእናንተ የሚጠበቀው እስከዚህ ቪዲዮ መጨረሻ አብረ መሆንና ይህንን ቻናል subscribe በማድረግ ሁል ጊዜ የምለቃቸው አዳዲስና ወቅታዊ የሆኑ ቪዲዮዎችን የምታገኙበት ቻናል ስለሆነ subscribe በማድረግ የዚህ ቻናል ቤተሰብ መሆን እንዳይረሳ። ወደ ዛሬ ቪዲዮቻችን ሂድ።
የተገኘውና 25 ዓመት የተፈረደበት የዚህ ግለሰብ ወንድም የሆኑት እኚህ እዚህ ጋር የምትመለከቷቸው አባት በትናንትናው ዕለት ኛው ሚዲያ ላይ ቀርበው ህፃን ሄቨንን ወንድሜ ያልደፈራትም።
እንግዲህ ዛሬ ደግሞ ወንድምየው በዚህ መልኩ ሲከራከርለት ቆይቷል ማለት ነው። እስቲ ብዙዎችን ቅር ያሰኝና ይሄ ንግግሩ መቼም ሁላችንም የደፋሪዋ ባለቤት የተናገረችውን አንረሳውም። ልጅቷ ወድቃ ነው ማንም አልነካትም ስትል እንደተናገረች ሁላችንም እናስታውሰዋለን። እናትየውም ሕግ ይፍረደኝ እናንተ አይታችሁ ፍረዱኝ ብላ የልጅቷን አስክሬን የሚያሳይ ፎቶ ለሕዝቡ መበተኗ ይታወሳል። ያንን ሳንጨርስ ግን ወንድምየው ደግሞ ተጨምሮ አሁንም ልጅቷን ማንም አልነካትም ሲል ተደምጧል። እስኪ ቪዲዮን ተከታትለን እንመለስ።
እናቷ የምታወራው ድራማ ነው ሲል የሚከተለውን ብሏል። ቪዲዮውን ተመልከቱት።
እንግዲህ እንደሰማችሁት እናትየው ድራማዋን እየሰራች ነው ብሎ ተናግሯል። አፉን ሞልቶ ማለት ነው። ይሄ ሰውዬ ማለት የሄቨን እናት ለብዙ ጊዜ ስትደባበቀውና ብዙ ጊዜ ስታመልጠው የቆየች ሰውዬ ቢሆንም ግን እሱ እንደዚህ በነፃነት አፉን ሞልቶ ይሄንን መናገሩ እንደኔ በጣም አሳፋሪና በጣም የወረደ ተግባር ነው ብዬ ነው የማስበው። እና ደግሞ የደፋሪው ተባባሪዎች በዚህ ልበ ሙሉነት አፋቸውን ሞልተው ሚዲያ ላይ ወጥተው እንደዚህ ማውራታቸውን ሳይ መንግስት የለም እንዴ ነው የሚያስብለው ነገሩ። ብቻ ፍትህ በጣም እንደዘገየች ነው የሚያሳየው ሁሉ ነገር። እስቲ ለማንኛውም ቪዲዮውን ሙሉን ጨርስና አብረን ሀሳብ አስተያየታችንን እንቋጫለን።
የተነካካ ነገር እንዳለ ለእኛ
በእጅ ምኗን?
የፊንጢጣዋንም የክብረ ንጽህናዋ መኖር አለመኖሩ።
እንግዲህ እንደሰማችሁት ያው በእጅ ተነክታ ነው፣ ማህፀኗ አካባቢ እና ፊንጢጣው አካባቢ በእጅ ተነክታ ነው እንጂ የኔ ወንድም አልደፈራትም ብሎ አይኑን በጨው አጥቦ እንደዚህ እየተናገረ ይገኛል። እንግዲህ እኛ የምንለው ፍትህ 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 ነው። በቃ ሁላችንም ፍትህ ነው እየጠየቅን ያለ ነው። መንግስት ይህንን ሰምቶ ሁላችንም ለመንግስት እስከምንችለው ድረስ ድምጻችንን ማሰማት አለብን። እና ደግሞ ይሄ የጆን ዳንኤል እና የቲክቶከሮቹ ጉዳይ የሄቨንን ጉዳይ እያስረሳ ስለሆነ ሁላችንም ፍትህ ፍትህ ብለን መጮህ ያለብን ስለተደፈረችዋና በአሰቃቂ ሁኔታ ስለተገደለችዋ የ7 ዓመት ታዳጊ ነው ድምፅ መሆን የሚገባን። ስለዚህ ሁላችንም ፍትህ ፍትህ እያልን ድምፅ መሆናችንን እንዳናቆም።
በጎንደር ጠለምት ወረዳ በተከሰተው የመሬት መንሸራተት ከ10 በላይ ሰዎች የሞቱ ሲሆኑ አራቱ በፍለጋ ተገኝተዋል። ስድስቱ እስካሁን ድረስ እንዳልተገኙ።
እንግዲህ የጎፋውን ሀዘን ሳንጨርስ አሁን ላይ ደግሞ በጎንደር ከፍተኛ የሆነ ሀዘን ገብቷል። ሁላችንም ፈጣሪ መለመንና ወደ ፈጣሪያችን ማልቀስ ነው የሚገባ በአሁኑ ሰዓት ላይ። እኛም ኃጢአታችን እየበዛ ይመስለኛል። ካስተዋልም በዚህ ክረምትና በዚህ ወራቶች በጣም ብዙ ሀዘኖችን አስተናግደናል። ከህፃን ሄቨን እስከ ጎፋ፣ ከጎፋ እስከ አርቲስት ባቡጂ ድረስ ማለት ነው። እና በጣም መከራችንና ስቃያችን እየበዛ ይገኛል። ይህ ክረምት ለእኛ አልሆነም ማለት ይቻላል። እና ሁላችንም ወደ ፈጣሪ ምሕረትን መለመን ነው በአሁኑ ሰዓት ያለብን ማለት ነው። ፈጣሪ ምሕረቱን ያወርድልን። ከዚህ በመቀጠል ደግሞ ስለነ ቲክቶከር ጆን ዳንኤል እና አብሮ ስለታሰሩ ስድስቱ ቲክቶከሮች የፍርድ ውሎ የሚያሳይ አንድ ዘገባ አለ። እሱን ተከታትለን እንመለስ። የፌዴራሉ ከፍተኛ ፍርድ ቤት ተረኛ ችሎት የፌዴራል ፖሊስ በእነ ዮሐንስ ዳንኤል ላይ የጠቀሰውን የ14 ቀን የጊዜ ቀጠሮ ፈቀደ ይላል። እና ከጽሁፉ እንደተረዳነው ከሆነ እነ ጆን ዳንኤል ከዚህ በኋላ ለ15 ቀናት በነበሩበት ወይ ደግሞ አሁን ላይ ባሉበት ቦታ እንደሚቆዩ ነው ዘገባዎች የሚያሳዩት። እነሱ በውጭ ሆነን እንከታተል ብለው ቢጠይቁም ፍርድ ቤቱ ግን የ14 ቀን ቀጠሮ በመስጠት አሁን ላይ ባሉበት ቦታ እንዲቆዩ ወስኗል ማለት ነው። እና ይህ ውሳኔ ብዙዎችን ቅር የሚያሰኝ ይመስለኛል። በተለይ ደግሞ ቲክቶክ መንደር ላይ የለነ ጆን ዳንኤል ድምፅ በመሆን ላይ ላሉ ሰዎችን ማለት ነው። እንግዲህ መጨረሻውን ተከታትዬ የማቀርብላችሁ ይሆናል። እስካሁን የነበሩት ቪዲዮዎች እነዚህን ይመሳስሉ ነበረ። ቪዲዮቻችን ትምህርት እንደወሰዳችሁባቸውና ቁም ነገር እንደጨበጣችሁባቸው ጥርጥር የለኝም። ቪዲዮውን like፣ share፣ subscribe በማድረግ የቻናል ቤተሰብ መሆን እንዳይረሳ። እንዲሁም ሀሳብ አስተያየት ካላችሁ comment section ላይ አስቀምጡልኝ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ቆዩልኝ።